ምርጥ መሪ ተዋናይ best actor ዘርፍ ልናልፍ ነው። በዚህ ዘርፍ የተወዳደሩትን እጩዎች እነማን ናቸው? አሸናፊውስ ማን ነው የሚለውን የሚያበስርልን ከአዲስ አበባ ዩኒቨርሲቲ በቲያትር ጥበባት የመጀመሪያ ዲግሪ እንዲሁም በ theatre and development ሁለተኛ ዲግሪውን ወስዷል። ከ500 በላይ ዘጋቢ ፊልሞችን ጽፎ አዘጋጅቷል። 28 የመድረክ ቲያትሮችን አዘጋጅቷል፣ ተውኗል። በአራት ሙዚቃዊ ድራማዎች ላይ በደራሲነት፣ በጸሐፊነትና በአዘጋጅነት፣ በአራት የሬዲዮ ድራማዎች ደግሞ በጸሐፊነት፣ በአዘጋጅነትና በተዋናይነት ተሳትፏል። በቴሌቪዥን ተከታታይ ድራማዎችና በ screen ፊልሞች ላይም በተዋናይነት፣ በድርሰትና በአዘጋጅነት፣ በደራሲነትና በአዘጋጅነት ስሙ የሰፈረ ታላቅ ባለሙያ ነው። ሽልማቶቹን ስናይ በመጠኑ በ2004 ዓ.ም ተስፋ የቲያትር ኢንተርፕራይዝ ባዘጋጀው ውድድር ምርጥ የቲያትር አዘጋጅ የዋንጫ ተሸላሚ ነው። በ2005 ዓ.ም የአዲስ አበባ መስተዳድር ለከተማችን 125ኛ ዓመት ክብረ በዓል ባዘጋጀው ውድድር ምርጥ የቲያትር አዘጋጅ የወርቅ ሜዳሊያ ተሸላሚ ነው። በተዋናይነት ሩብ ክፍለ ዘመን፣ በፊልም ዳይሬክተርነት 20 ዓመታት፣ በቲያትር አዘጋጅነት 29 ዓመታት የሰራና እየሰራ የሚገኝ ነው። አሁን በተመልካች ግፊያ በሀገር ፍቅር ቲያትር እየታየ የሚገኘው ከመጋረጃው ጀርባ አነጋጋሪ ቲያትር አዘጋጅ አርቲስት ዳግማዊ አመለወርቅ ፈይሳ።
እግዚአብሔር ይስጥልኝ፣ ማርያም ይስጥልኝ። አሁን የምርጥ ዋና ወንድ ተዋናይ እጩዎችን ቪዲዮ እንመልከት።
ታዛ አማኑኤል ሀብታሙ፣ ማያ ካሳሁን ፍስሐ፣ የተከለከለ መሐመድ ሚፍታ፣ የእግዜር ድልድይ ሄኖክ ወንድሙ፣ አብሳላት ሰለሞን ቦጋለ።
ምርጥ ዋና ወንድ ተዋናይ አሸናፊ አማኑኤል ሀብታሙ።
እንዴት አመሻችሁ? ያው አሁን ተለመድኩ መሰለኝ፣ በሰው ዋንጫ ብዙ ጊዜ ይቀባል እና አማኑ ደስ ብሎኛል። በጣም በጣም ደስ ብሎኛል። ያው እሱም ቢኖር የሚያመሰግነው አንድ እግዚአብሔር ነው። ሁላችሁም የታዛ ፍሬዎች እግዚአብሔር ይስጥልኝ።
ምርጥ መሪ ተዋናይት best actress እጩዎቹን ጋብዛ አሸናፊዎቹን የምታበስርልን አንጋፋ የጥበብ ባለሙያ ናት።
በ1960ዎቹ በዚህ በኢትዮጵያ ብሔራዊ ቲያትር ስራ የጀመረችው በባህል ውዝዋዜ ነው። ነገር ግን ባላት ድንቅ ችሎታና የጥበብ ተሰጥኦ ሁለገብነቷን ያስመሰከረች እናም እስከ አሁን ድረስ ከመድረክ ያልጠፋች ኮከብ የጥበብ ባለሟል ናት። 22 ታላላቅ ቲያትሮች፣ 8 ፊልሞች፣ 5 የቴሌቪዥን ተከታታይ ድራማዎች ላይ በተዋናይነት ሰርታለች። በሙያዋ በኢትዮጵያ በአራቱም ማዕዘናት እንዲሁም በአፍሪካ፣ እስያ፣ አውሮፓ፣ ሰሜንና ደቡብ አሜሪካ በ11 አገራት ተዘዋውራ የጥበብ ተልዕኮዋን አሳክታለች። ክቡራትና ክቡራን፣ አንጋፋ አርቲስት አልጋነሽ ታሪኩ።
እንኳንም በሰላም ለዚህ ቀን አበቃን። ለመጀመሪያ ጊዜ ቲያትር 3 ለ1 የሚል ቲያትር በቴሌቪዥን ለመጀመሪያ ጊዜ የሰራሁት ከጋሽ ውብሸት ወርቅአለማው ጋር ነው። ኑርልኝ የሙያ አባት የጥበብ አባት ነህና ለዘላለም ኑርልን። አመሰግናለሁ። አሁን ምርጥ ዋና የሴት ተዋናዮች እጩ በቪዲዮ እንመልከት።
ዋና ሴት ተዋናይት
በአንተ የተነሳ አባቴ አይደለም ሌላ ነገር አንዲት ሀሳብ በጭንቅላቱ ቢገባ ውርደትህን ነው ማከናወን።
የእግዜር ድልድይ ጸጋነሽ ኃይሉ።
ይሄ አምጥቶ የቀባው አካፍሎት የበላውን ሳይሆን ከአፉ ላይ ነጥቆት የበላው።
የት ነበርሽ? ፌቨን ከተማ።
ወታደር ቤት ኖሮ ይሄ ደግሞ የት አለ?
ታዛ ዘሪቱ ከበደ።
ምንድን ነው የምታወራው? እና እኔ ልትሞትብኝ ነው አንተ ቤት ውሰዳት።
ያበደች የአራዳ ልጅ ቁጥር 3 ሰላም ተስፋዬ።
ልናገር ትንሽ ትዝናና የቱ ይሻላል? ዘሪቱ ከበደ።
በጣም ነው የማመሰግነው። ታዛ በጣም ወድጄ የሰራሁት ፊልም ነው እና ይሄ ታሪክ እንዲነገር ፍቃዱ የሆነ እግዚአብሔር ይመስገን። የታሪኩ ባለቤቶች በተለይ የኔ character የምትጫወታቸው የሚመለከታቸው ኢትዮጵያውያን፣ ኩባውያን በዚህ ፊልም መታሰባቸው በጣም ደስ ይለኛል። ይህን ፊልም በመስራት ሂደት ውስጥ በቅርብ ሆነው ኢትዮጵያዊ ኩባዊ እንዴት እንደሚሆን አስተምረውኛል። ሚሚ፣ ይርጋ፣ ጌጤ ተስፋዬ፣ እነኚህ ሁሉ በዚህ ነገር ውስጥ የረዱኝ ናቸው። ዮሐንስ Sisters ዚዚ እና ሊሊ ካሲኖ የሚባለውን እኛ ሳልሳ እያልን የምናውቀውን ዳንስ ስላሰለጠናችሁ በጣም ነው የማመሰግነው። የታዛ ፊልም ቤተሰብ ተዋንያኑ፣ ዘማቾቹ ሁላችሁንም ወዳችኋለሁ። በህይወቴ የማልረሳውን ጊዜ ነው ያሳለፍኩት ከእናንተ ጋር። በተለየ ግን ቅድስት ይልማን ማመስገን አለብኝ። ይህን የማደርገውም ስላየችኝ ስላወቀችኝ ነው። ትወጣዋለች ብሎ ማንም የማያስበውን character እኔን አምና ስለሰጠችኝ፣ ይህን እድል ስለሰጠችኝ በዚህ አጋጣሚ ማመስገን አለብኝ። የዚህን ሽልማት መታሰቢያነት በዚህ ፊልም ላይ የምጫወታት character ሰላም እኔ ወታደር ነኝ ትላለች። የነገ ሀገር ተረካቢ ትውልድን ኮትኩቼ የማሳድግ ወታደር ነኝ፣ ወታደር ወጥቶ አደር ትላለች። እና ከቤት ሳይሆን ከራሳችሁ ወጥታችሁ ለምታድሩ ለምትኖሩ፣ በእንባችሁ ለብዙዎች ደስታ ምክንያት ለሆናችሁ፣ እየጎበጣችሁ ብዙዎችን ቀና የምታደርጉ እኔ ጀግና የምላችሁ ኢትዮጵያውያን፣ ራስ ወዳድ ያልሆናችሁ፣ ለሌሎች የምትኖሩ፣ ለትውልድ የምታስቡ፣ በኢትዮጵያ ተስፋ ያልቆረጣችሁ፣ ለሚረከባት ዜጋ ማንነት ጥራት ለምትደክሙ ጥቂቶች ግን ውዶች ወታደሮች ለእናንተ ነው።